በአዲስ አበባ ከተማ አራዳ ክፍለ ከተማ የኦሮሚያ ልማት ማህበር ኦልማ ዓመታዊ ኮንፈረንስ አካሂዷል። በዓመታዊ ኮንፈረንሱ ላይ ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። ኦልማ በአራዳ ክፍለ ከተማ ብቻ ከ4400 በላይ አባላት ያሉት ሲሆን በ9 ወራት ብቻ ከማህበሩ አባላት ያሰባሰበውን 2.5 ሚሊዮን ብርና ከ6000 በላይ የትምህርት ግብዓቶችን አስረክቧል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በዝግጅቱ ላይ ባደረጉት ንግግር እንዳሉት የኦሮሚያ ልማት ማህበር በመዲናዋ መንግስት ያልደረሰባቸውን የልማት ክፍተቶች በመሸፈን ረገድ ከፍተኛ ሚና እየተጫወተ እንደሆነ ገልጸዋል።
የኦሮሚያ ልማት ማህበር ገና ከጅምሩ አንድነት ለልማት ብሎ ለልማት አንድነት ወሳኝ መሆኑ ገብቶት እስከዛሬም ያልተቀየረ ሞቶ አንድነት ለልማት ነው። መንግስት ሁሉን የልማት ክፍተቶች ሊዘጋ አይችልም። የተለያዩ የልማት ክፍተቶች ሊደረሱባቸውና ሊሰሩ የሚችሉት እንደዚህ በህዝብ ቅንጅትም ጭምር ነው።
ማህበሩ በመዲናዋ ያሰባሰበውን ሀብት እዚሁ አዲስ አበባን ለማልማትም እያዋለ ይገኛል ብለዋል ምክትል ከንቲባዋ።
እነኚህ የተለያዩ የልማት ማህበራት የኦሮሚያ ልማት ማህበርን ጨምሮ ያደረግንላቸውን ጥሪ መነሻ በማድረግ ከአዲስ አበባ ውስጥ የሰበሰቡትን ሀብት እዚሁ አዲስ አበባን ለማልማት እናውለዋለን በሚል የተለያየ እቅድ አቅደው አቅርበዋል። ይሄ ትልቅ ነገር ስለሆነ በዚህ አጋጣሚ በራሴ ስምና በከተማው አስተዳደር ስም ማመስገን እወዳለሁኝ።
የኦሮሚያ ልማት ማህበር ኦልማ የቦርድ ሰብሳቢ አባዱላ ገመዳ በበኩላቸው ማህበሩ ከ4000 በላይ ፕሮጀክቶችን ሰርቶ ለህዝብ ግልጋሎት ክፍት ማድረጉን ገልጸው አሁንም ልማት ባልተዳረሱባቸው አካባቢዎች የህዝብን ጥያቄዎችና ችግር እየፈታ ይሄዳል ብለዋል።
ልማት ማህበራችን ለአንድነት፣ ለሰላም፣ ለእኩልነትና ለልማት ተጠቃሚነት ይሰራል። ከሁሉ በላይ እነዚህ በሃይማኖት፣ በጎሳ፣ በቋንቋ እየከፋፈሉ ሊያተራምሱን ከሚፈልጉ ኃይሎች ራሳችንን በመጠበቅ አንድነታችንን ከቀድሞ በላይ በማጠናከር ሰላማችንን ከቤታችን፣ ከመንደራችን፣ ከቀበሌያችንና ከከተማችን ጋር በማሳሰር ጠንካራ አገር ገንብተን የወደፊት ተስፋ የሚሆነንን መንገድ ይዘን መራመድ ይኖርብናል።
ክልሉ መንግስት ያልደረሰባቸውን አካባቢዎች የመሰረተ ልማት ጥያቄዎችን ምላሽ መስጠት እንደሆነ የተናገሩት የማህበሩ ዳይሬክተር ደጀኔ ሂቲቻ በትምህርት፣ በጤና፣ በአካባቢ ልማትና በንጹህ አቅርቦት ረገድ በርካታ ተግባራት ሲያከናውን እንደነበር ገልጸዋል።
ልማት ማህበራችን እስካሁን ከ874 በላይ ትምህርት ቤቶችን ገንብቷል። ወደ 1500 በላይ የሚሆኑ ትምህርት ቤቶች ውስጥ ተጨማሪ አካዳሚክ ብሎኮችን የሰራ ልማት ማህበር ነው።
የኦሮሚያ ልማት ማህበር ኦልማ በሀገር አቀፍ ደረጃ ከ7.1 ሚሊዮን በላይ አባላት ያሉት ሲሆን ከ301 ሺህ በላይ በጎ ፈቃደኞችንም ይዟል። በቀጣይ ሳምንት በመዲናዋ 11ዱም ክፍለ ከተሞች የተውጣጡ የማህበሩ አባላት የማጠቃለያ ዓመታዊ ኮንፈረንስ እንደሚያካሂዱም ታውቋል።